እሺ፣ እንግዲህ በቀጥታ ወደ ጥያቄው ነው የምንገባው። ተስፋዬ ማን ነው ከሚለውን ጀምርና እስቲ ራስህን በማስተዋወቅ ማንነትህን በመግለጽ እንጀምር እስቲ።
እሺ፣ እንግዲህ እንደምታውቁት እኔ ተስፋዬ ሙላቱ አንተነህ እባላለሁ። ብዙ ሰዎች ከፍቅርም የተነሳ በተለያየ ስም ይሰይሙኛል። ስለዚህ ስሜ ተስፋዬ ሙላቱ አንተነህ እባላለሁ።
መልካም። ትውልድህስ እንዴት ነው? የት ተወለድህ?
በጣም ጥሩ። እኔ የአዲስ አበባ ልጅ ነኝ። አዲስ አበባ ልዩ ስሙ 6 ኪሎ አካባቢ። ምክንያቱም ብዙ ሰዎች የአዲስ አበባ ልጅ እንደዚህ ይሆናል ብሎ ብዙ አይጠብቅም። እውነት ነው። የአዲስ አበባ ልጅ ከተማ ቀመስ ስለሆነ እውነት ነው። ከተማ ቀመስ ደግሞ ያው ከተማ ቀመስ ነገር ነው የሚያደርገው። ስለዚህ እኔ ደግሞ የአዲስ አበባ የ6 ኪሎ ልጅ ነኝ።
መልካም። እንዴት ነው ተስፋዬ፣ እንደው እዚህ ደረጃ ከመድረስ በፊት፣ በእንደዚህ ሁኔታ ከመታየትህ በፊት አስተዳደግህ፣ የትምህርት ህይወትህ፣ ቤተሰብ ላይ የነበረህ የልጅነትና የቤተሰባዊነት አስተዳደግ እንዴት ነው?
እሺ፣ እንግዲህ የአዲስ አበባ ልጆች አብዛኞቻችን የድሃ ልጆች ነን። ስለዚህ እኔ በቤተሰብ ሳድግ ያው ቤተሰቦችን ለመርዳት እንግዲህ ክረምት ክረምት ሊስትሮ እየጠረግን፣ አንዳንድ ደግሞ የማዘጋጃ ቤትም ስራ እየሰራን፣ በጋ ላይም ደግሞ ጊዜ ካለን ቅዳሜና እሁድ አዎ እንደዚሁ ጊዜ መድበን እያደረግን ራሳችንን ችለን ነው የምናድገው እና ትምህርታችንን እንደዛ ነበረ የምንማረው። እንግዲህ አስተዳደጌ በአብዛኛው ደግሞ እኔ በመንፈሳዊነት እንግዲህ ተፈጥሮም ሊሆን ይችላል አላውቅም። ያው በሰፈሬ ባሉት ቤተክርስቲያኖች ምስካየ ኅዙናን አካባቢ ነበረ ተምሮ ማስተማር እዛ እና ደግሞ አንዳንድ አብሮም ደግሞ የነበሩት የሰፈሮች ልጆች በጥሩ ስብዕና የታነጹ ነበር ስለሆነ እሱም አስተዋጽኦ አድርጓል። ቤት እንዳልኳችሁ ደግሞ ፋዘርም መጽሐፍ ቅዱስ ያነብ ስለነበር እሱም ሌላ ተጽዕኖ ነበር እና አብዛኛው መንፈሳዊ ነገር ነበር ህይወቴን እዚህ ደረጃ ደረሰው። ስለዚህ ሰው ባደገበት አካባቢ ያለውን ነገር ነው ይዞ የሚያድገው እና ይሄ ነገር አስተዋጽኦ አድርጎልኛል ብዬ ነው እንግዲህ እኔ።
መልካም። እንደው ከዚህ በፊት ያው አስተዳደግን በተወሰነ መልኩ ነግረህናል። የትምህርት ሁኔታ እንደ ማንኛውም ልጅ እንዴት ነው? አዲስ አበባ ላይ መቼም እንግዲህ አዲስ አበባ ተወልደህ መቼም አልተማርክም አይባልም። እንዴት ነበር አንተ ብታስረዳን?
አዎ፣ እኔ የተማርኩት እንግዲህ በሰዓቱ 12 complete ትልቅ ነገር ነው። 12ን ያጠናቀቅኩ ነኝ። እንትንም በዛ በእኛ ጊዜ እንደ ብርቅ ነበር ዩኒቨርሲቲ። እንግዲህ ሰፈሬም የአዲስ አበባ ዩኒቨርሲቲ ነበር። እንግዲህ በሰዓቱ ነገሮች ጠባብ ነበሩ። እኛም ደግሞ